እየመሰለን ቅዳሜ ቅዳሜን እየጠበቅን፣ ሰንበትን እየጠበቅን በቤቱ ስለምንመጣ፣ በአምልኮ ስለምንሳተፍ ብቻ ያለን እየመሰለን፣ ነገር ግን ሰይጣን በክፉ ነገር አርዝሞ የያዘብን ጉዳይ ምንድን ነው? ከዛ እንደዚህ ይላል። አሁንም መቅሰፍቱ ሲበዛበት ፈርዖን ሙሴን ጠርቶ እንደዚህ አለው፣ ሂዱ አምላካችሁን እግዚአብሔርን አገልግሉ፣ ነገር ግን የሚሄዱት እነማን ናቸው አላቸው። ሙሴም እኛ እንሄዳለን፣ የእግዚአብሔር በዓል ሆኗልና ታናናሾቻችንንና ሽማግሌዎቻችንን ወንዶችና ሴቶች ልጆቻችንንም በጎቻችንና ከብቶቻችንም ከእኛ ጋር ይሄዳሉ፣ ምንም የሚቀር ነገር የለም አለ። ፈርዖንም እናንተን ከልጆቻችሁ ጋር ስለቅቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን ክፉ ነገር በፊታችሁ እንደሚሆን ተመልከቱ። እንዲህም አይደለም፣ እናንተ ወንዶቹ ሂዱ፣ ይህን ፈልጋችኋልና እግዚአብሔርን አገልግሉ አላቸው። ከፈርዖንም ፊት አባረራቸው ይላል። ፈርዖን እነማን ብቻ ሂዱ? ወንዶች ብቻ ሂዷል። ሴቶቹ ልጆቻቸው፣ ከብቶቻቸው፣ ሀብቶቻቸው፣ ንብረቶቻቸው ሁሉ ቤት እንዲቀመጡ፣ በግብፅ ምድር እንዲቀመጡ። እግዚአብሔር እንድናገለግለው የሚፈልገው በሁሉም ነገራችን ነው። በልጆቻችን እንድናገለግለው ይፈልጋል። በንብረቶቻችን እንድናገለግለው ይፈልጋል። በቤተሰቦቻችን እንድናገለግለው ይፈልጋል። እግዚአብሔር በፈጠረልን በመላው አካላችን፣ በእጆቻችን፣ በአንደበቶቻችን፣ በዓይኖቻችን፣ በእግሮቻችን፣ በሁሉም ነገራችን አገልግሎታችንን ይፈልገዋል። ይሄ ነገር አያገለግለኝም ብሎ እግዚአብሔር የሚያስቀረው ምንም ነገር የለም። ከዛም ደግሞ እንደዚህ ይለዋል ከቁጥር 24 ላይ፣ ፈርዖንም ሙሴን ጠርቶ ሂዱ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁና ከብቶቻችሁን ተዉ፣ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ። ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋውን መስዋዕትና የሚቃጠለውን መስዋዕት ትሰጠናለህ። አምላካችንን እግዚአብሔርን ለማገልገል ከእነርሱ እንወስዳለን፣ ከብቶቻችን ከእኛ ጋር ይሄዳሉ፣ አንድ ሰኮና አይቀርም። አምላካችን የምናገለግለው ምን እንደሆነ ከዚያ እስክንደርስ አናውቅም አለው ይላል። ዛሬ ልጆቻችን በቤተ ክርስቲያን የሉም። ቤተሰቦቻችን በቤተ ክርስቲያን የሉም። በብዙ የጎደሉብን፣ እግዚአብሔር በሕይወታችን የሚሰጠን እያንዳንዱ ነገር ራሱን ሊያከብርበት። ትዝ ይላችኋል አይደል? ሳሙኤል ሲወለድ ለሐና ሳሙኤልን እግዚአብሔር ሲሰጣት ራሱን ሊያከብርበት ነው። ለአብርሃም ይስሐቅን ሲሰጠው እግዚአብሔር ራሱን ሊያከብርበት ነው። በሕይወታችን የሚሰጠን እግዚአብሔር የትኛውም ስጦታ ራሱን ሊያከብርበት ነው፣ እንድናገለግልበት ነው። ዛሬ በምናገኘው በእያንዳንዱ ሀብታችን እግዚአብሔር እንድናገለግልበት፣ በሕይወታችን ባሉ በየትኛውም በዙሪያችን ባሉ በማናቸው እግዚአብሔርን እንድናገለግልበት ነው። ለዚህም ነው ሙሴ ከእኛ አንዳቸውም አይቀሩም፣ ሁላችንም እንሄዳለን፣ እግዚአብሔርን ምን እንላለን? እናገለግለዋለን። ዛሬስ ለእኛ ብለን ያስቀረነው ምን አለ? ይሄኛው ለእኔ ይሄኛው ለእግዚአብሔር ብለን ያስቀመጠው። እግዚአብሔር ዛሬ ሁሉንም ነገር እፈልገዋለሁ ይላል። ሁሉንም ነገር እንድታገለግሉበት እኔን እንድታከብሩበት ሰጥቻችኋለሁ ይላል። ስድስተኛው ነጥቤ ከግዞት ወይም ከእስራት መውጫው ብቸኛው መንገድ ይላል። ሁላችንም እንደምናስታውሰው በዘጸአት 10 መቅሰፍቶች ከወረዱ በኋላ የመጨረሻው መቅሰፍት ሲወርድ የበኩር አይደለም የበኩር ከብቱን የበኩር ልጁን ፈርዖን በሱ ተቀጣ። ከዛም በኋላ ምን አለ? እለቃለሁ አለ። ታዲያ ይሄ ከእስራታችን የመፈቻችን ብቸኛው መንገድ ምንድን ነው? እንደዚህ ይላል በዘጸአት ምዕራፍ 12 ከቁጥር 13 ላይ እንደዚህ ይላል፣ ደሙም ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙን ባየሁ ጊዜ ከእናንተው አልፋለሁ። እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም አለ። ከዚህ ከምንታሰርበት ከሰይጣን ሰንሰለት ልናመልጥበት የምንችለው፣ ተፈተን እግዚአብሔርን ልናገለግለው የምንችለው አንድና አንድ መፍትሄ ብቻ ነው። እርሱ ምኑ ነው? የክርስቶስ ኢየሱስ ደም ብቻ ነው። እሱ ብቻ ነው ሊያነጻን የሚችለው፣ ከታሰርንበት ሊፈታን የሚችለው፣ ተፈተን እንድናመልክ። ከዛም ፈርዖን እንደዚህ ያደረገ። በጣም ነበር እዚህ ክፍል ላይ ፈገግ ያደረገኝ። ፈርዖንም ሙሴንና አሮንን በሌሊት ጠርቶ፣ በሌሊት በሌሊት ጠርቶ እናንተ የእስራኤልም ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱም እላችኋለሁም እግዚአብሔርን አገልግሉ አላቸው። ያን ሁሉ መቅሰፍት ሲወርድበት ያልተቀበለው ፈርዖን በዚህኛው መቅሰፍት ማነው በጌታ በኢየሱስ ደም ፊት ቆሞ ኃይልን የሚያገኝ? የትኛው ኃጢአት ነው ከጌታ ከኢየሱስ ክርስቶስ ደም በላይ የሚሆን? ሰይጣን አቅም ያጣል። ምክንያቱም ከኃጢአት ሁሉ የሚያነጻው የማን ደም ነው? የክርስቶስ ኢየሱስ ደም ብቻ ነው። ፈርዖንም ይሄንን መቻል አልቻለም። ምን አለ? ሂዱ አለ፣ አገልግሉ አለ። ዛሬም እኔና እናንተ ከሚያስረን ከእያንዳንዱ ከሰይጣን ወጥመድ ልናመልጥ የምንችለው አንዱ መፍትሄ ክርስቶስ ኢየሱስ ያፈሰሰልን ደም ብቻ ነው። በእርሱ ስንከለል፣ ወደ እርሱ ስንጠጋ ማንም በኃጢአት ሳይወድቅ የሚቀር የለም። ነገር ግን ኃጢአቱን ተሸክሞ የሚኖር እሱ ይወድቃል። ኃጢአታችንን ይዘን በክርስቶስ ደም ፊት ስንሆን ሲያጠራን ሲያነጻን ልክ እንደ እስራኤላውያን ተፈተን በነፃነት እግዚአብሔርን ማምለክ ይሆንልናል።
አሜን።
ከዛም የመጨረሻ ነጥቤን አንስቼ ጨርሳለሁ። እንደዚህ ይላል፣ የሚያበቃበት ጊዜ። ፈርዖን እስራኤላውያንን እንዲያገለግሉ ከለቀቀ በኋላ ምን ላከባ? በምን ተከተላቸው? በሰረገላ አይደል? ተከተላቸው። በክርስቶስ ኢየሱስ ደም ነጽተን አገልግሎታችንን ከጀመርን በኋላ ክፉ አይተወንም። ሁልጊዜ ምን ይለናል? ይፈትነናል አይደለም? በፈተናችን እንዳንወድቅ ነው ነጥቡ። ለዚህም ነው የክርስቶስ ኢየሱስ ደም እስከ ዘላለም እኛን ከኃጢአት ለማንጻት ዝግጁ የሆነ። ዛሬም በቤተ መቅደስ ሊቀ ካህን ሆኖ የቆመው፣ ጠበቃችን ሆኖ የቆመው ለዚሁ ነው። ስንወድቅ ሊያነሳን፣ ስንደክም ሊያበረታን፣ መስመር ስናጣ መስመራችንን ሊያስይዘን። ከዛ ግን ልቤን እርፍ ያደረገውን ክፍል ላንብብላችሁ። እንደዚህ ይላል በዘጸአት ምዕራፍ 14 ከቁጥር 13 ላይ፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታያቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ።
አሜን።
እግዚአብሔር ይመስገን።
አሜን።
ለእኛም የሚያበቃበት ጊዜ አለ። የሰይጣንን ክፋት የማናይበት፣ ኃጢአትን የማናይበት፣ እግዚአብሔርን በነፃነት በጽድቅ የምናገለግልበት፣ በፊቱ ስንቀርብ የማንሸማቀቅበት፣ በደስታ በፊቱ የምንዘምርበት ያ ጊዜ ይመጣል።
አሜን።
አሜን።
ያ ጊዜ በቅርብ እንዲሆን ጸሎቴ ነው። ምክንያቱም ሰይጣን በዚህ ምድር አድክሞናል አይደል? ተነሳን ስንል ይጥለናል፣ አመለጥን ስንል ይይዘናል። በየትኛው ስፍራና ቦታ በኃጢአት ውስጥ ወድቀን ራሳችንን እናገኛለን። ሳናስተውል በራሳችን ተጠምደን እናገኘዋለን። ግን ይሄ ጊዜ የሚያበቃበት ቀን አለ። ሰይጣንን ዳግም የማናይበት፣ ክፉን የማናይበት፣ ክፉ በልባችን የማይኖርበት፣ እግዚአብሔርን በንጽህና የምናገለግልበት፣ ደስ ብሎን ተፈተን የምናመልክበት፣ ልክ እስራኤላውያን ግብፃውያንን ከዛ ጊዜ ጀምሮ እንዳላዩት እኛም ሰይጣንን ከዛ ጊዜ ጀምሮ የማናይበት ጊዜ ይመጣል።
አሜን። አሜን።
በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 ላይ እንደዚህ ይላል። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። እግዚአብሔር ይመስገን። ዓይናችን ያላየው ጆሮ ያልሰማው በአይምሯችን አስበነው ስለነው ልንደርስበት የማንችለው እግዚአብሔር ግን ለኛ ለሚወደን ለልጆቹ ያዘጋጀልን ስፍራ አለ። እግዚአብሔር ይመስገን። በዛ ስፍራ በነፃነት ማምለክ ይሁንልን። ሁላችን መጨረሻችንን ሰማይ ያድርገን።
አሜን።
በመጨረሻ አንድ ዝማሬ ዘምረን እንድንጨርስ ፈልጋለሁ። ይህንን ቃል እያጠናው ድንገት መዝሙር እያዳመጥኩ ነበርና ድንገት መዝሙሩ መጣና በጣም ልቤን አረሰረሰውና የምናውቀው ሁላችን ድምጻችንን ከፍ አድርገን እንዘምራለን። ከቻልን ሁላችንም ለእግዚአብሔር ክብር ብንቆም ደስ ይለኛል። እንደዚህ ይላል፣ ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ በቀኑ መጨረሻ ግን የክብርን አክሊል እንደፋለን ይላል።
ለመዘመር 1 3።
ለጥቂት ጊዜ
በልዩ ልዩ መከራ እናልፋለን፣ በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ በቀኑ መጨረሻ የክብርን አክሊል እንደፋለን።
በመላእክት አጀብ በመላእክት አጀብ